50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው በሚለው ኢትዮጵያዊ ብሂል ሎሚ የተሰኘ ስያሜን የያዘውና ከግማሽ በመቶ በላይ በሴቶች የሚሰራው የቆዳ ውጤቶች አምራች ማህበር ዓለም አቀፍ ደረጃቸውን የጠበቁ የቆዳ ምርቶችን በማምረት ለሀገር ውስጥና ለውጭ ገበያ ምርቶቹን እያቀረበ ይገኛል። ማህበሩ ተጠናክሮ መቀጠል እንዲችል በመስሪያ ቦታ አቅርቦት፣ በማሽን ድጋፍና በአቅም ግንባታ ስልጠና ዓለም አቀፉ የኢንዱስትሪ ዘርፍ ተቋማት ድጋፍ አድራጊው ዩኒዶ ከጣሊያን መንግስት ጋር በመተባበር ለማህበሩ እድገት አሻራውን አኑሯል። ከኢትዮጵያ መንግስት ጋር በመሆን ዩኒዶ በጥቃቅንና አነስተኛ ተደራጅተው በነበሩ ማህበራት የድጋፍ ስራውን መጀመሩን ያስታወሱት የድርጅቱ ተወካይ አውሬሊያ ፓትሪዚያ ድጋፉ የሴቶችን ምርታማነት አቅም ለማሳደግና የሀገር ውስጥ ምርትን ለመተካት አስችሏል ብለዋል።
The moment we started with this project was in 2014, and it was a program that was supporting small-scale leather
ይህንን ፕሮጀክት የጀመርነው እንደ አውሮፓውያን አቆጣጠር በ2014 ዓ.ም. ነበር። ስንጀምርም በጥቃቅንና አነስተኛ በዘርፉ የተሰማሩ ማህበራትን በመደገፍ ነበር። የኢትዮጵያ ምርትን በመስራትና በማስተዋወቅ ጥረት የሚያደርጉ የተለያዩ ኢትዮጵያውያን ሴቶችን እዚህ ታያላችሁ። ምርቶቻቸውንም በክልል ብቻ ሳይሆን እስከ አውሮፓ ድረስ በመላክ እያስተዋወቁ ይገኛሉ። እናም ብዙ ምርታማ ሴቶችን በዚሁ የቆዳ ምርት ላይ እንመለከታለን። ይህም የሀገር ውስጥ ምርትን እዚሁ ለመተካት የሚያስችልና ለኢትዮጵያ አንዱ ጠቃሚ የስራ ዘርፍ ነው።
Import substitutions, I think you can meet the local products.
በሎሚ የቆዳ ምርት ማህበር በሴቶች በኩል የታየው ውጤታማ ስራ ህብረት ካለ ምንም ነገር ማከናወን እንደሚቻል ያሳየ ነው ያሉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ፣ በተለይም በቆዳ ምርት ላይ የሴቶችን ምርታማነት ለማስፋት ሚኒስቴር መስሪያ ቤቱ ከዩኒዶ ጋር የጋራ ስምምነት እንደሚፈራረምም ገልጸዋል።
ሴቶች የኢኮኖሚ አቅም ሲኖራቸው የቤተሰቦቻቸው ደግሞ የኢኮኖሚ አቅም ይጠነክራል። የተሻለ ማህበረሰብንም ለመፍጠር ይረዳል የሚለውን የሚመሰክር ፕሮጀክት ነው። አይታቿቸዋል። አቅም አላቸው፣ እውቀቱም አላቸው፣ skill ኡም አላቸው። ይህንን ደግሞ በአንድነት ሲያመጡት አንድነት ምን ያህል ብርታት እንደሆነ፣ ኃይል እንደሆነም ማሳየት የተቻለበት ነው። ይሄንን ደግሞ በሌሎች አካባቢዎችም ለማስፋት በአዲስ አበባ ብቻ ተወስኖ እንዳይቀር በሌሎች የሀገሪቱን ክፍሎች የ skill training ኦች እየተሰጡ ወደ production እንዲገቡ የማድረግ ስራም የሚሰራ ይሆናል። በቀጣይ ከዩኒዶ ጋር የሚኒስቴር መስሪያ ቤታችንም የሴቶችን የ economic አቅም በተለይ በ leather ኢንዱስትሪው ማጎልበትን አብረን ለመስራት memorandum የምንፈራረም ይሆናል ማለት ነው።
ድጋፉ የጣሊያንንና የኢትዮጵያን ትብብር ለማጠናከር ትኩረት ያደረገ ነው ያሉት የጣሊያን ኤምባሲ ተወካይ አሪያና ካታላኖ፣ በዘርፉ ላይ ሴቶች ያላቸው ተሳትፎ የላቀ መሆኑ ይበልጡኑ ሴቶችን ማብቃት ያለውን ጠቀሜታ የሚያሳይ መሆኑንም ተናግረዋል።
The probably most important aspect of this project is not only the job creation, which is actually
ይህ ፕሮጀክት በስራ ፈጠራ ላይ ብቻ ሳይሆን የጣሊያንና የኢትዮጵያን ትብብር ለማጠናከር ያለመ ነው። እንዲሁም በጾታ እኩልነትና በሴቶች የኢኮኖሚያዊ አቅም ማጎልበት ላይም ትኩረት አድርጓል። የጣሊያን መንግስትም በኢትዮጵያ ሴቶች ላይ በመስራትና የሴቶችን አቅም በመጠቀም ላይ ያምናል። በዚህ ፕሮጀክትም የሴቶችን አቅም በመጠቀም በቆዳ ምርቶች ላይ ውጤትን ማምጣት እንደሚችል ተመልክቷል። ዘርፉ 50% በሴቶች መያዙም ለዚህ ውጤታማነት ማሳያ ነው።
Which is a particularly interesting figure, I believe, because it really shows how much potential for gender.
በማህበሩ በቆዳ ምርት ላይ የተሰማሩ ሴቶችም ዘርፉ ይበልጥ ውጤታማ የሆኑበትና ድጋፉም ለምርታማነታቸው እገዛ ያደረገ መሆኑን ገልጸዋል።
ምርታማነታችን በጣም ጨምሯል። በመሰረቱም የተገናኘንበትን አንድ ላይ የሆንበት ዋናው ዓላማ ምንድን ነው? እቃዎች ለአንድ ሰው ለመግዛት የሚከብደውን በጋራ ለመግዛት፣ ገበያዎች ደግሞ ትልልቅ ገበያዎች ሲመጣ አንድ ሰው አልችልም ብሎ እንዳይተወው 10 ሆነን ግን ስንሰራው መከፋፈል እንችላለን በሚል ሀሳብ ነበረ። እሱንም ደግሞ achieve አድርገናል።
በዩኒዶ ድጋፍ ማሽኖች አስገብተናል፣ training ኦች ወስደናል። ይህንንም ቦታ ያገኘነው ያው በዩኒዶ ድጋፍ ነው እና የተለያዩ training ኦችን እየወሰድን ነው። የምንሰራቸውን product ኦች ለውጭ እንዲበቁ፣ ለኤክስፖርት እንዲበቁ ለማድረግ እገዛ አድርጓል።
ማህበሩ በአያትና መገናኛ በሚገኙ መስሪያ ቦታዎቹ አገልግሎቱን እየሰጠም ይገኛል።